ወላሂ እኔ እንግዲህ ይህን ነገር አላሰብኩትም። በመሰረቱ እኔ የገንዘብ ፍላጎት የለኝም። እኔ አባቴ ገበሬ ነው፣ አባቴ ሀብታም ነው፣ እኔም ሀብታም ነኝ። በልጅነቴ ለሁሉም ነው የማዝነው፣ ለሁሉም ነው ዱዓ የማደርገው፣ ለሀገር ነው ዱዓ የማደርገው። ከሙስሊሙ ክርስቲያኑ ነው የሚብሰው። እድሜው ይርዘምልን ነው የሚለው። አንድ ቦታ ሐኪም ብሄድ እንደው ሰው የማይታመሙ እኔ ልታመም እንጂ አለኝ። ክርስቲያን ነው። እኔ ሰላም አልወድም ነበር አለኝ። እርስዎ ሰላም እንድወድ ያደረጉኝ፣ ሰላም እወዳለሁ አሁን አለ። እና ይሄ እንግዲህ መቼስ ያለ ስራ ነው። ተኛ እድሜ ቀንሶ ላንቱ ይስጥልናል። ይህን ሲሉኝ እምባዬ ነው።
ተቀዳሚ ሙፍቲ ተብዬው ይመር እንድሪስ ገነቴ እንደዚህ ሲል ተናገረ። ከሙስሊሙ ሕዝብ በላይ ክርስቲያን ይወደኛል፣ ያከብረኛል፣ አንተን ከሚያምህ እኔን ይመመኝ ይሉኛል አለ። ይህ እንዴት ሊሆን ይችላል? በአቂዳ በእምነት ያልተሳሰረ ሰው ከራሱ በላይ የአንድን የሃይማኖት መሪ እንዴት ሊወድ ይችላል? በውስጡ የተደበቀ ዓላማ እንዳለ እንጂ ሌላን አያሳይም። ይህ ውዴታ የተቸረህ በአንተ መልካም ስነ ምግባር ከሆነ እኛ ይህንን ውሸት እንላለን። ለምን? ነቢያችን ዓለይሂ ሰላቱ ወሰላም ለዓለም እዝነት የተላኩ ነቢይ ናቸው፣ ፍትሃዊ ናቸው። ነገር ግን አንድም ክርስቲያን ወይም ይሁዳ፣ መጁሲ፣ የሌላ ሃይማኖት ተከታይም ነቢዩን ከሙስሊም በላይ አስበልጦ ሲወዳቸው አላየንም። ብዙ የሙስሊም መሪዎችም ኢማሞችም አልፈዋል። ነገር ግን አንድም ክርስቲያን ከሙስሊም በላይ አብልጦ ሲወዳቸው አላየንም። ሙፍቲነትህ ለዳንኤል ክብረት ወይስ ለሙስሊሙ ህብረት? ይህ ያንተ ስነ ምግባር ከሙስሊሙ አውጥቶ በክርስቲያኑ ዘንድ እንድትወደድ ያደረገህ ንጥቀት ነው እንበል ወይስ ዝቅጠት? ሙፍቲ ሆይ ይልቅንስ ሙስሊሙን አትከፋፍለው፣ የሱና ተከታዮችንም ካፊሮች አትበል። ይልቅንስ አርፈህ ተቀመጥ። ብዙ የሱና ኡስታዞች አሉ፣ ብዙ የሱና መሻይኾች አሉ። እነሱን ከካፊር ጋር ከጠላት ጋር ሆነህ ወግነህ አታስጠቃቸው። አላህን ፍራ፣ አላህን ፍራ። ለሙፍቲ የምትወግኑ ወገኖችም ሚዛናዊ ሁኑ። ሐቅን እንጂ ሰውን ተመከተል እንቆጠብ።
لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم